ጠብቀኝ፣ እኔ እናንተ እንፋለማለን ዘንድሮ እዚሁ ጋር።
ቀጥል።
ይሄ የሚያሳየው የድድብናህን ጥግ ነው። አብርሽን ለማስፈራራት መሞከርክ በጣም የዘቀጥክ ሰው እንደሆንክ እየመሰከርክ ነው በራስክ ላይ ማለት ነው።
እውነት ነው።
አብርሽ ያለው ከልጅ ላይ እናቴ ታማል፣ የእናቴን ጦስ እዛ ገደል ግባ አንተ ቡሃቃም ማለት ነው።
ኧረ ተይ፣ ኧረ ተይ፣ ኧረ ተይ፣ አይባልም፣ አይባልም፣ ነውር ነው ነገሩ። ከሌባ ረጋግጥ ነው አውቀዋለሁ። የት አባሽ ነው የምታውቂኝ? እኔ ሰገጤ አላውቅም። የት ነሽ? የት ነበርሽ? እኔ አሁን ነው ማቀሽ። ያውም በሚኪ እያለቃቀሽ voice ሽን ላውጣው። የመጀመሪያ ላክሽልኝን እባክህ በልቶኝ ነው ነው። ቆይ እስኪ መጀመሪያ ምን ነበር ያልሽኝ? እስኪ ቆይ እንስማው።
ምንም ውርደት የለበትም። እሱ እውነቷን ነው ይዞ የወጣው። እውነት እውነት ደግሞ መቼም ቢሆን እውነት አሸናፊ ናት።
Okay፣ እንግዲህ ይሄኛው የሚኪን show የሰራውላት ጊዜ ናንቃኛለች። አሁን ደግሞ ስሙልኝ።
በደንብ እኔ አውቅሃለሁ። አብርሽ ማለት ትንሽዬ መረጃ ተሰጣችሁት ቪዲዮ ሄዶ ሰርቶ ገና ሰጣችሁት አውርታችሁ ሳትጨርሱ ቪዲዮ ሰርቶ ነገ መረጃ ይዤ እመጣለሁ የሚል ሰው ነው። ቆሞ እንኳን መረጃውን አያጠራጥር እንትን አይልም፣ አያጣራም። ትንሽ ቆይቶ መረጃው እንዴት ነው፣ ከየት ነው፣ ወዴት ነው ብሎ እንኳን ሚዛናዊ እንኳን አይደለም ማለት ነው።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ዛሬ ይኸውላችሁ በዱላ ነው የመጣሁት። በዱላ ነው የመጣሁት። በዱላ የመጣሁበት ሁለት ነገር ልንገራችሁ። አንደኛ የሰማሁት ወሬ ወገቤን እንዳለ በቃ እንዲያንቀጠቀጠው አንቀጠቀጠው ነው የምላችሁ። አንቀጠቀጠ ታውቃላችሁ? ማንቀጥቀጥ ዘማንቀጥቀጥ እንዴ! ሁለተኛ ደግሞ አይን አውጣዎችን ሌቦችን ማለት ነው በዚህ ዱላ ቅጥቅጥ አድርጌ ሰባብሬ ቤት ላውላቸው ነው እየመጣሁት በዚህ ማለት ነው። እንዴ ከሰሞኑን የሰማነው ሌብነት፣ የታዋቂ YouTuber ሌብነት ሳያንሰን ተሰረቅኩ ያለችዋ ሌባ ራሷ ሌባ ሆና ቁጭ። ምንድን ነው ነገሩ? ወይስ ስራ አቁመናል ሌብነት ጀምረናል ብላችሁ ማስታወቂያ ለጥፋችኋል እንዴ? ወይኔ
ሞላ እኮ ሞላ፣ ጆሮ አይሞላ ጆሮ አይሞላም ይባላል። ይሞላል። እናንተ ጆሮ አይሞላም ሲባል ነው የምታውቁት። ይሞላል ይሞላል ጆሮ። ወሬ ነገር ሰበር ዜና ነው በዚህ ጋራ ተሰረቁ፣ ሰበር ዜና ነው በዚህ ጋራ ወጣ ነው በዚህ ጋራ ገባ ነው። በቃ ሰበር ዜና ሰለቸን ሰለቸን። እኛ ደግሞ እኮ የማታፍሩት ኢትዮጵያ ሄዳችሁ ትመጡና በጠንጠራራ ኢትዮጵያ ትዘርፋላችሁ። በጠንጠራራ እናንተ ቆይ
ወይስ ድሮ የረሳችሁትን ሌብነታችሁን በስደት እያስታወሳችሁ የምትሰርቁት? እኔ ራሴ ያገጠመኝ በጣም ብዙ ሌብነት አለ። በጣም ብዙ ሌብነት በዚህ ስደት። ባህሬን ላይ ደግሞ የሴት ሌባ ተፈጥራለች አሉ። ኧረ በለው ኧረ በለው ኧረ በለው፣ እኔ አፈርኩኝ፣ ኧረ አፈርኩኝ፣ ኧረ አፈርኩኝ፣ ኧረ አፈርኩኝ፣ ኧረ ወይኔ አፈርኩባችሁ። አፈር ብሎ አፈር ብሎ ሰርታችሁ አትበሉም እንዴ? ምንድን ነው ይሄን የሚያካክል ሰውነት ይዛችሁ የምትሰርቁት? አትሰሩም እንዴ? አፈር ብሉና ምን አባታችሁ ልትሆኑ ነው ተጋድማችሁ ተጋድማችሁ የምትሰርቁት? በየኢጃዛ ቤታችሁ ሄዳችሁ የሰው ገንዘብ አበድሪኝ ከምትሉ ዝቅ ብላችሁ አትሰሩም እንዴ? ሽንት ቤታችሁን አታጥቡም? ሮዛችሁን አትቀቅሉም? ማን ይቀቅልላችኋል? ማን የቀቀለውን ማን ይበላ ነው? ብድር ብላችሁ እናቴ ታመመች፣ አባቴ ታመመ፣ እኔ ተፈለጥኩኝ፣ እኔ ተቆረጥኩኝ እያላችሁ እኔ ራሴ በዚህ ሰዓት ስንትና ስንት ገንዘብ ውጭ ያለ ይመስላችሁ? ኧረ ጉድ ፈላ፣ ኧረ ጉድ ፈላ። አብርሽ የቄራ እግዚአብሔር ይስጥህ፣ በጣም አንቅተኸኛል። ከዚህ በኋላ ብር አላበድርም እኔ። ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ! የሚገርም እኮ ነው እናንተ። አሁን የዚች የሴት ሌባ ስሰማማ ሰው ማመን ራስ ፈራ። እኔ ደግሞ በጣም ችግር አለብኝ፣ ወፍራም ችግር አለብኝ፣ ወፍራም ችግር አለብኝ። ይሄንን ችግር ማን እንደሚያነሳልኝ አላውቅም። ሰው ማመን ሺማ በድሪኝ ካለኝ መስጠት ነው፣ መመዥረክ ነው። ለራሴ እኮ አላደርግም፣ መመዥረክ ለሌላው። ይሄንን ወፈር ያለ ችግርን ደግሞ እንዲያነሳልኝ ጸሎት አድርጉልኝ፣ ዱአ አድርጉልኝ እህቶቼ። ኧረ ጉድ ፈላ! ኧረ አሁን ፈራ። ውጭ ያለው ራሱ ይመጣል ብዬ ፈራሁ፣ እንዳይክዱኝ ፈራኋቸው። እናንተ የሴት ሌባ ተፈጥሯል። ያው ስደት ያየች እኔማ እነዚህ ሁለቱ አሜሪካ ያለውና አረብ ሀገር ያለው ሰዎች ተባብሮ ሌብነት ከጀመሩ አለቀልን። ታዲያ ማንን ልናምን ነው? ስደትን ያዩ፣ ስቃይን ያዩ፣ መከራን ያዩ ሰዎች ተባብሮ ሌብነት ከጀመሩ ሌላ ማን ሊያዝንልን ነው? ስደትን ያላየማ ታዲያ ቢሰርቅ ምን ይገርማል? ኢትዮጵያ ያለው ስራ ያጣ የተራበ የተቸገረ ቢሰርቅ ምን ይገርማል? እናንተ ስደት ነው ያያችሁ፣ በረሃን ያያችሁ፣ ስቃይ ያያችሁ፣ የሰው ፊት ነው ያያችሁት። እህቶቻችሁን የምትዘርፉ ከሆነ፣ እህቶች መልሳችሁ እህቶችን ደግሞ የምትመዠርጉ ከሆነ ማን አባታችን ሊያዝንልን ነው? በቃ ሰው ማመን አቁም። እኔማ ጭንቅላቴን እየመከርኩት ነው። ከዚህ በኋላ ሰው ማመን አቁም። በቃ ለማንም ብርህን እንዳትሰጥ። ወይ ጉድ ወይ ጉድ! እኔ አንድ ጊዜ የሆንኩትን ልንገራችሁ። እንደምታውቁት ቀደም ያለ ቪዲዮ ላይ ከታች ወርዳችሁ በታች ይመስለኛል አንድ አመት የሆነው ብላችሁ አንድ አመት ይሆናል። ከአንድ አመት በፊት እንዴት ከመዳም ቤት እንደወጣሁኝ እንደጠፋሁኝ ነግራችሁ ነበር፣ አጫውቻችሁ ነበር። ያው እንደምታውቁት seriously ነው የምነግራችሁ፣ ይሄ ቀልድ አይደለም። እና ከመዳም ቤት ወጥቼ ብዙ ምንም ነገር አላውቅም ነበር።
ምክንያቱም እኔ ቤት ውስጥ ና መስራት የለመድኩት ውጭ ነገር አለች አላውቅም። እንደው ከእነሱ ጋር ሄድ ሄድ ያደርጉኝና ይመልሱኛል። ለማንኛውም ነገሮችን አንዛዝቼ ወደዛ መውሰድ አልፈልግምና ለማንኛውም ውጭ የሚሰሩ ሰዎች ታውቃላችሁ፣ ሰው ቤት ልትቀጠሩ ስትሄዱ ገንዘብ ይዛችሁ ከሄዳችሁ ሰዎች ራሳችሁ ዘረፋችሁን ይላሉ። አካኪ ዘራፍ የራሳቸውን ብር እኮ ነው። ከሌላ ቤት ይዛችሁ ሰርታችሁ እነሱ ቤት ብር ይዛችሁ ከገባችሁ አካኪ ዘራፍ ብር ሰረቃችን ብሎ ይወነጅላችኋል። እኔ ገጠመኝ ልንገራችሁ። ከዛ በኋላ እኔ ደግሞ ይሄን ብር ይዤ መሄድ አልፈለኩም። ብሩ ትንሽ በርከት ያለ ብር ነበረና ኢጃዛ ቤት የምታከራይ ሴት ነበረች። ከዛ ምን አልኳት መሰላችሁ? እባክሽን ይህችን ብር አስቀምጪልኝ ይዤ ስራ ቦታ መሄድ አልፈልግም ስላት ሌላ ኢጃዛ ቤት ቁጭ ያለች ልጅ ነበረች። ልትሸመጥጠኝ እኮ ነው። ቀላል ብር መሰላችሁ? ወደ 40,000 ምናምን ብር ነው ብሩ። ከዛ በኋላ እባክሽን ይዤ ከመሄድ ይሄን ብር አኑሪልኝ አንቺ ጋራ ብዬ ብላት የቤት አከራዩም ጥንዝር አረጋት ነው። እኔ ባንክ ነኝ እንዴ? ራስሽ ይዘሽ ተንቀሳቀሽ ከፈለግሽ ላኪ አለች። ኧረ እኔ አሁን ልልክ አላማ አይደለሁም ልልክ አይደለም፣ ቆይ ያዥልኝ ስላት እምቢ አለች። አሀ ታዲያ እኔ ሌላ ስራ ፍለጋ የሚሄድ እጄ ላይ ያለውን ገንዘብ መበተን አለብኝ እንዴ? ራሴ እንደምንም ይዤ መሄድ አለብኝ ብዬ ቁጭ አልኩላችኋ። እምቢ ስትለኝ ከዛ በኋላ ቁጭ ብላ የነበረችው ኢጃዛ ቤቷ ወዲያውኑ እኔ ስራ ገብቼ አንድ ወር ሳይሞላኝ ስልክ ደውል አደረገችና እሷም ስራ ገብታ ነበር። ባለፈው ይዘሽ የነበረው ብር አለ እንዴ አለችኝ። እንዴ ምን ፈልገሽ ነው አልኳት። አይ ቢሮ እጅሽ ላይ ከሚቀመጥ የተጀመረ ቤት አለኝና ማስጨረሻ ልስጨርስበትና ከዛም በየወሩ እሰጥሻለሁ አለችኝ። ኧረ እባክሽ እኔማ ልሰጣት ነበረ እኮ እኔ ካብቴ ልሰጣት ነበር። እውነቴን ነው የምላችሁ ልሰጣት ነበር። ከዛ ሌላ ጓደኛ ነበረችና አብረን የምንሰራ ምን አባሽና ነው የምትሰጫት? የት አባሽ ታውቂያታለሽ? ከዛ በኋላ አላቅም ብላ ስልኳን ብትዘጋብሽ ምን አባሽ ይውጥሻል ስትለኝ ኢጃዛ ቤታችን እኮ ናት ዕቃ አላት እኛ ቤት ስላት ቢኖራትስ አልሰጠችኝ ብላ ብትክድሽ ምን ታመጫለሽ ብላ ቁጭ አለች። እድሜ ይስጣት ጓደኛዬ፣ ሌላ ጓደኛ ማለት ነው። ከዛ በኋላ በቃ ታክሲ ላኪ ብዬ ከተስማማ በኋላ ለእሷ ስነግራት እሷ ማናባሽ ታውቂያትና ነው እሷ አንድ ሻንጣና ሁለት ሻንጣ አለኝ ብለሽ 40,000 ምናምን ብር ሰጠሽ፣ እሷ እሱ ሻንጣ ጥላ እስከዛ ቅርት ብትል ምን ይውጥሻል ብላ ልቤን መለሰችኝ። ከዛ በኋላ ተመለስኩ እንጂ ቤት ማስጨረሻ ብርሽ ስጭኝ፣ እጅሽ ላይ ብር አለ አይደል? እግር አፏ እንደሰራች የባለፈው ብር እጅሽ ላይ አለ አይደል? እንዲህ አለችኝ ስልክ ደውላ። መሽገራ ሌባ፣ እዚህ ሀገርማ ሌቦች አሉ በዝተዋል። አውቃቸዋለሁ እኔ አሁን እንዲህ አይነት የኔ ብድር ያለባቸው አሉ። በጣም በጣም ብዙ ብር ብድር ያለባቸው። አሁንም አፈራኋችሁ። ወይኔ ጉዴ ክዱኝ የሆነ እንደዚህ ልጅ ብዬ ፈራሁኝ። ለዚህ ነው ይሄን ቪዲዮ እየሰራሁ ያለሁት ነው የምላችሁ። እና አብርሽ የገራው አንቅተኛል። በጣም አመሰግናለሁ። አንቺ ደግሞ እዚህ ባህሬን አለሽ የተባልሽዋ ሴትዮ ማለት ነው። ስምሽ ደግሞ የዩቱብ ስምሽ ማን ነበረ? ማን ነበረ ስምሽ? ስምሽ ይጥፋና ባለጌ ሴት ስትሰርቅ አያምርባትም። መሽገራም ሴት ባይሆን እንደ ቡና ስታፈላ ወሬ ስታወራ እንኳን አትመቸኝም። እኔ እንደ ወሬን ሲያመላልስ ሴት አይመቸኝም። ግን ቢሆን እንኳን ወሬ አወራች ቢባል ይሻላል። ሴት ሰረቀች። ኧረ ኧረ በስመ አብ! ኧረ ሴት ሌባ አልወድም እኔ። ምን ነካሽ አንቺ? አንቺ እኔ ሁለት ነገር ብቻ ነው የምጠላው፣ ከመስረቅና ከመሸርሞጥ ውጪ ማንኛውም ስራ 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 ነው። እውነቴን ነው የምልሽ። በቃ እነዚህ ሁላ ይቅርታ አድርጉልኝ ይሄንን በመጥራት የራሱ ማለት ነው። የሰው ሀቅ አትንኪ። እኔ የሰው ሀቅ ምን ያደርግልሻል? አንቺ ሰርተሽ ያልተባረከልሽ የሰው ሰርቀሽ ይባርክልሻል? አይባርክልሽም። ያንቺም ይዞብሽ ነው የሚሄደው። እውነቴን ነው የምልሽ። እናማ ዛሬ ይሄንን ዱላ ይዤበት የመጣሁበት ሁለት እዚህ ሰሞን ሌብነት ያበዙት ሁለት ሰዎች ነው ልፈላልጣቸው ነበር ይዤ የመጣሁት። አንድም ደግሞ ከእነሱ የሰማው ዜና ወገቤን አንቀጥቅጦኛል እና ያንን ወገቤን እንዲያው ሲደፈስ ብድግ ቁጭ ስል እንኳን እንዳልወድቅ ብዬ ነው ይሄንን ዛሬ ዱላ እንግዲህ በዚህ ፈላልጬ ፈላልጬ እለቃችኋለሁ ማለት ነው። ምክንያቱም ሌብነት ምን ያደርጋል? የሰው ገንዘብ የሰው ሀቅ ምን ያደርጋል? ሰርተሽ ብይ ሰርተህ ብላ መዥገራ። ይህንን የሚያካክል ዝሆን ዝሆን የሚያካክል ሰውነት ይዛችሁ ትጋደማላችሁ የሰው ሀቅ ለመብላት። አፈር ብሉና አፈር ይልቅባችሁ። ምድረ ሌባ ሌቦች ናቸው። አይደብራችሁም እንደ የሰው ሀቅ? እና በጣም ብዙ ሌቦች በዝተዋል። የሴት ሌባ ደግሞ ከተነሳ በጣም አስቸጋሪ ነው። አሁን ኢትዮጵያ ውስጥ ራሱ ካያችሁ የወንድ ሌባ መንትፎም ትነቋላችሁ ሲሰርቅ፣ የሴት ሌባ ግን ሀገር ሰላም ብላችሁ አፋችሁን ከፍታችሁ ብላችሁ ተደርድራችሁ ስትቆሙ ትታጠዳችኋለች ቀስ ብላ። እና የሴት ሌባ አያደርስባችሁና ጥሩ አይደለም። አንቺ ደግሞ አሁን እቺ ዩቱብሽ ማን ነበረች? አጉል famous ልሁን ብለሽ ነው? ይኸውልሽ እኔ ስሜ ጠፍቶ ከመፈምስ ማንም ሳያቀኝ ፈጣሪ እያወቀኝ ከኖርኩ ይበቃኛል። ማን ደግሞ ሚዲያ ላይ ፈመስኩ አልፈመስኩ ምን እንዳላመጣ ነው? ምን እንዳላመጣ ነው? አሁን እፈምሳለሁ ብለሽ 10,000 ብር ተበላ፣ 10,000 ብር ክፈይና አስተዋውቃለሁ ብለውኛል አላልሽ። ሳምንት ሳሰነብቺ ደግሞ አንቺ ሌባ ተብለሽ መጣሽ። ታዲያ ይሄ ማንን እንድናምን ያደርገናል? አቶ ሚኪ ሰርቋል አልሰረቀም፣ እኔ ጥያቄ ውስጥ ከቶብኛል። ሲጀመር ሁለቱ ወንዶች
አንቺ ሌባ ነሽ፣ የሌባ ሌባ ሙሽላታ። ሂጂ ወደዛ፣ ሂጂ ወደዛ። በዚህ በጠራርጌ ማነሳሽ ሂጂ። ይኸውልሽ የመዳም ቤት ስራ ጨርሼ ጠራርጌ ስጨርስ አንቺን ነው የምጠርግሽ። በትርፍ ጊዜ ይጠራርግሽና ማነች ስሟ? ሉሲ ነው ሉሊት ነው ሉሲ ነው መሰለኝ ስሟ። አያችን ብሎ ሉሲ ሂጂ እንሽላሊት ምን ውስጥ ለውስጥ እንደ እንሽላሊት
ትሽከረከሪብናለሽ። እና አብርሽ የቄራው ከነ ድምጿና ከዛ ወደ ባህሬን በረራ አድርጌያለሁ ብሎ ያወራ ቪዲዮዎች አሉና እሱን አድምጡት አድምጡት፣ አስገብቻለሁ እዚህ ጋር። እና የተሰረቀችው ልጅ ደግሞ ምስኪን ናት፣ የዋህ ናት። ያው እናቴ ታማለች አባቴ ታማለች ሲባል እኛ አንጀታችን እንዲህ ቦጭ ቦጭ ነው የሚለው። ለማንኛውም ገንዘብ መመዠገረው እኔ ሰው ለምን ብር ሰጠ ብዬ አልፈርድም በሰው ላይ። እንኳን እናት ቀርቶ እዚህ ኢጃዛ ቤት ሲጋደሙ እንኳን ምበላ አጣሁኝ፣ የምጠጣ አጣሁ፣ የቤት ኪራይ የምከፍል አጣሁ ሲሉ ስራ ላይ ሲሆን እጭ ኖሮኝ መስጠቱ እንደተመስገን ነው። አጥቼ እንኳን አለመንኩትና እልክላቸዋለሁ። እና ያው አልፈርድም በሰጫውና እውነት ይዤ ነው የምጓዘውና እውነት ይዤ ስለመጓዝ እሳትም ቢሆን ውስጥ እገባለሁ ብላለች ልጅቷ። ድምጧን ሰምቻለሁ። እናንተም ትሰማላችሁ ድምጧን። እና ጥሩ አይደለም የሰው ሀቅ ሌብነት ይብቃችሁ እህቶች፣ ጥሩ አይደለም። ደግሞ በእናንተ አያምርባችሁ። እጂ ወደዛ እቺ ሉሊ ቻናሽን ዝም ብለሽ mind ሽን ተጠቅመሽ ለማሳደግ ሞክሪ። Mind ሽ ይፍረስ እንዳልልሽ ይቅር ይበለኝ እንደው ፈጣሪ፣ እንደው እኔ መሳደብ ደስ አይለኝም። Mind ሽን ተጠቀሚ፣ idea ፈጥሪ። ከዛ በኋላ ራሱ ሰው ከወደደ mind ሽ ያመነጨውን ከወደደ ይመለከትሻል። ዝም ብለሽ ከዛ ሌብነት እፈምሳለሁ ምናምን እያልሽ እንትን አትበይ። ለምንድን ነው ታዲያ የሰው ሀቅ ከሌለብሽ WhatsApp group ተከፍቶብሽ ሲወራብሽ እኔ ቪዲዮ ካርጌያለሁ ምናምን ያልሽው ምን ያስቦልክሻል? አታወሪም በነፃነት ካልሰረቅሽ ወይም ደግሞ የሰው ዕዳ ከሌለብሽ። ሌብነት በሴት ላይ አያምርም። በቃ ተናግሬያለሁ እኔ። አለበለዚያ እያንዳንድሽን ፈላልጬ ፈላልጬ ነው የምለቅሽ። ተናግሬያለሁ። እንዴት ነችና ገንዘብ ራሱ አታበድሩ። ከዛሬ በኋላ እኔ ልምከራችሁ እህቶች፣ ለማንም ገንዘብ አታበድሩ፣ ጥሩ አይደለም። እኔ አሁን አንዳንድ ጊዜ እውነቴን ነው የምላችሁ ብሬን በገዛ ገንዘቤ ሰጥቼ ለማኝ የምሆንበት ቀን አለ። ሲወስዱ ተቆርጬ ተፈልጬ በአላህ በእግዚአብሔር አረ ድረሽልኝ እስከ መቼ ነው ጓደኝነት ለመቼ ይሏችሁና ከዛ በኋላ ሲመልሱ ጓዳ ገብቶ ይቀራል። ምድረ ሌባ ሁላ። ሲጀመር ከዛሬ በኋላ አንቅታችሁኛል። የወጣ ወጪ ከመጣ መጣ፣ ካልመጣም እንግዲህ እንደ ፈጣሪ ፍቃድ ጽናቱን እንዲሰጠኝ ፈጣሪን እየተማጸንኩኝ ማለት ነው። ከዛሬ በኋላ ላላበድር እኔም ነቅቻለሁ ከእንቅልፌ። እያንዳንድሽ ሰምተሽኛል። ከዛሬ በኋላ ገንዘብ ለማበደር አትሞክሩ፣ ጥሩ አይደለም። ሰው የምናምንበት ጊዜ ላይ አይደለንም ያለ ነው። ራሴን እንኳን እንዳላምን እያደረጉኝ ነው ያሉት። አሁንስ ለምን መሰላችሁ? የምሰማ የማየው የሚፈጠረው ነገር እንዴት ነችና እኔ ሲጀመር ከ social media ትንሽ ገለል ብያለሁ። ምክንያቱም በጣም ስራ እየበዛብኝ ስለሆነ ሳስበው ደግሞ ሳስብ አይኔን አፍጥጬ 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 አይኔንና ራሴን ከማሳመም ውጪ social media ላይ እንደ ድሮ ጥሩ ትምህርት ነገር አናገኝም። አከሌ እንትን አለ፣ አከሌ እንትን አለ፣ አከሌ እንትን አለ፣ አከሌ እንትን አለ አሉባልታ ምናምን ነው። ሰሞን ደግሞ በጣም አስጠልቷል። ኧረ ጥሩ አይደለም፣ ደስ አይልም። እንደዚህ አይነት ነገር አታድርጉ። ለማንኛውም እና እህቶቼ ወንድሞቼ በስደትም በሀገርም ያላችሁ ወደ ሀገርም የገባችሁ የማውቃችሁ የምታውቁኝ ማለት ነው ይህንን ቪዲዮ share አድርጉልኝ። ሲቀጥል ደግሞ አድርሱልኝ ለሉሲ ነው ለሉሊት። ከዛ በኋላ ደግሞ እናንተም ተማሩበት፣ ራሳችሁን ጠብቁ እላችኋለሁ። እኔ ለራሴ ኮሮና ቤት ገብቶብኛል እና ከኮሮና ፈጣሪ ነፃ እንዲያደርግሽ ብላችሁ ጸልዩልኝ እላችኋለሁ። እየተሰማ ያለው እኛ ቤት የተያዘ ሰው ነበረና ያው ደህና ነው፣ አሁን ደህና ነው፣ ህመም የለም፣ ደህና ነው። እኛም እየተጠነቀቅን ነው። እናንተ ተጠንቀቁ። እንግዲህ ቪዲዮ ቶሎ ቶሎ አልሰራም። ለምንድን ነው እንደነገርኳችሁ ህዝቦቹም ኮሮና ወደ ቤት ስብስብ አድርጎ እንደ ከብት ማመንሸት ነው። በቃ መቀቀል ነው፣ መጥበስ ነው፣ መቀቀል ነው፣ መቀቀል ነው፣ ዘይትና ሽንኩርት መሽተት ነው። በቃ ሁሉ ጊዜ መቀቀል መቀቀል ሆነና በቃ ቪዲዮ የሚሰራበት ጊዜ ያለ ደግሞ የሚሰራ ቪዲዮም አታዩም እኮ እናንተ እስካሁን ድረስ እኮ እኔ money አልሆንኩም። ኧረ ሀራም ነው። ቪዲዮ ተመልከቱና money አድርጉኝ። ምን ሆናችሁ ነው እንዴ? ምን ችግር አለው? እኔ ምንም ስራ አለኝ፣ እግዚአብሔር ይመስገን ስራ አለኝ እኮ እኔ ደግሞ ታገኛለሁ። ግን እናንተ ትንሽ እንኳን አይደብራችሁ? እስካሁን ድረስ አንድ አመት money ሳታደርጉ ምን ነው ይሄን ያህል እንደው እንትን አልኩ እንዴ? እኔ ነኝ እንዴ እናንተን ብር የሰረቅኩት? እኔ ነኝ እናንተን ብር የሰረቅኩት ወይስ ምንድን ነው? ዩቱባችሁን እኔ ነኝ የሰረቅኩት? ለምንድን ነው የኔን ቪዲዮ የማትመለከቱት? አልተመቻችሁም? ካልተመቻችሁ አልተመቸኝም ማለት ትችላላችሁ፣ አትገደዱም። በቃ ይህንን ይመስል ነበር። ለማንኛውም በመመልከት money አድርጉኝ አልኳችሁ፣ ተናገርኩኝ። Money ያልሆነበት እንግዲህ ሲመቸኝ ስሰራ ሳይመቸኝ ሲቀር እንደው እንደምታውቀው አንዳንዴ ደግሞ شبكة እየዘጉብኝ በቃ ነፃ አውጥቶኝ ነበረ። በዛ ምክንያት ነው አንድ አመት money ያልሆንኩት ልላችሁ ፈልጌ ነው። ከኔ ጋር የጀመሩ ሰዎች አሪፍ አሪፍ ዶላር ይመጀግራሉ እስከ ዛሬ። እኔ ግን ያው money አልሆንኩም። ለምን መሰላችሁ? ጠፍታችሁ ውጭ የሚሰሩ ሰዎች መቼስ ታውቃላችሁ። አንድ ቤት ስትሄዱ ኢንተርኔት አለ፣ አንዳንድ ቤት ስትሄዱ ደግሞ ስልክ መያዝ አይቻልም። በጣም ፈታኝ የሆነ ሁኔታ ላይ ያለፍኩት። በአጠቃላይ ስለ ውጭ ጉዳይ አንድ ቪዲዮ እመለስበታለሁ። እናንተ የምትማሩበት ነው። እኔ የገጠመኝንም እናንተ ትማሩበታላችሁ ያልኩትን ቪዲዮ እና በጣም ያቆሰለኝ part አለኝና እመለስበታለሁ፣ እሰራላችኋለሁ። ቪዲዮ ውጭ ላይ ያላችሁ
እኔ እንግዲህ መጥፋትን አልመክራችሁ። ከአንድ ዓመት በፊት እንደነገርኳችሁ ወረድ ብዬ ከመድኃኒት ለምን እንደጠፋሁ ቪዲዮ ሰርቼላችሁ ነበረ። መማር ቢኖርባችሁ በሱ ትማሩ ነበረ። አንድ 3000 ምናምን ሰው ነው ያየ። እንግዲህ share አልተደረገም፣ በደንብ አልታየም እና ጥፉ ብዬ አልመክራችሁ ማለት ነው። እኔ ደግሞ የጠፋሁበት ምክንያቱም ዘርዝሬ በሰዓቱ በጊዜው ስለተናገርኩኝ ነው የጠፋሁት። እና መጥፋት ጥሩ አይደለም። አርፈሽ ስሪ፣ አርፈሽ ስሪ ነግሬሻለሁ። እና ቪዲዮ ይህንን ይመስላል ምርጦችዬ። አብርሽ የቄራው እንግዲህ የተናገረው ቪዲዮችን አስገብቼላችኋለሁ። እሱን አድምጡ። ይህንን ይመስላል እላችኋለሁ። እንግዲህ የሴት ሌባ ከመጣ ይውላችሁ በዚህ ፈላልጬ ፈላልጬ ነው የምለቀው፣ ፈላልጬ ነው የምለቅሽ። ከዛሬ በኋላ ሌብነት ይቁም፣ ሌብነት ይቁም። በቃ አርፈሽ ዩቱብሽን ለማሳደግ ሞክሪ። እፈምሳለሁ ብለሽ የሰው እንትን አትንቀልቀይ። እንደዚህ ቂኒ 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 አትበይ።
ንቂና ምን ቂንቂን ይሉብናል እዚህ እና ይህንን ይመስል ነበረ። እሺ ለማንኛውም በቃ የዛሬ ይህንን ይመስል ነበረ። ጨርሻለሁ። በቃ እወዳችኋለሁ። ደህና ሁኑ፣ ሰላም ሁኑ። ቻው ቻው ቻው። የዛሬ አበቦች ነገ ፍሬዎች። ደህና ሁኑ። ቻው።
እውነት በአንድ ድንጋይ ሁለት ወፍ ብለሽ ገብተሽ ነው ወይስ ምንድን ነው? አልገባኝም፣ አልገባኝም። ስለዚህ አንድ ነገር ልንኛውን ምን አለች እስኪ እንስማት።
አብረሽም እኔ የሐሰት መረጃ አይደለም የሰጠሁት፣ እውነታውን አጣርቶ ነው የሰራው። እውነት ሌባ መሆንክን ታረጋገጠ በኋላ ነው የሰራው። አብርሽ ማለት ትንሽዬ መረጃ ከሰጣችሁት ቪዲዮ ሄዶ ሰርቶ ገና ሰጣችሁት አውርታችሁ ሳትጨርሱ ቪዲዮ ሰርቶ ነገ መረጃ ይዤ እመጣለሁ የሚል ሰው ነው።
እውነት እውነት ሰገጤ እኮ ምን ጊዜም ሰገጤ ነው። ግን በእውነት የሚባል ታውቀዋለህ ምናምን። አሁን ደግሞ ጭራሽ እኔን መዘርጠጥ በቃሽ።
ታስባለህ ግን ለመሆኑ አብርሽ ነው ይሰራል ጭንቅላትህ ወይስ ቢራ ገዝተውልን ያታለሉክ?
አይ የሰገጤ ነገር እንደውም እባካችሁ እንደው እኔ ምንም ማለት አልችልም። እኔ እግዚአብሔር ማናት ወደ 65,000 ብር ከልጆች የበላችሁ ማናት? እንግዲህ እስኪ እንያት። እቺ ናት፣ ታውቋታላችሁ እርግጠኛ ነኝ። አዎ እሷ ማለት እንግዲህ በሚኪ ሾ አማካኝነት እኔ እዚህ ጋር ብዙ ነገሮችን አይታችኋል። ሰጣ ገባ ውስጥ ገብቼ ከብዙ ሰዎች ጋር ተናቁሬ ምን ብዬ ብሯ እንዲመለስላት ለማድረግ በቃ መልሳለሁ ብሎኝ ሚኪ ምናምን ሪታ ቲዩብ አናግራኝ ነበረ። ግን እንዳመልስላት ብላው እመነኝ ብላው እንዳትመልስላት ለእኖ እሷም ሌባ ነበረች። ለምን እንትን ትላለህ ብሎ ካጠጣዋቸው ምናምን ነገር አለችኝ።
ቁጥሬን ለሰው ሰጥተሃል እንዴ? ለምን አዳዲስ ቁጥር እየተደወለ ነው ወደ ስልኬ። እኔ ደግሞ አዳዲስ የማላውቀውን ሰው ስልክ አላነሳም። ለማዳቢም ቤት ስላለው ማነሳት ያለብኝን ስልክ ብቻ ነው ማነሳው። ሌላ ቁጥር እኔ block ነው የማደርገው እና ምናልባት የሰጠሃቸው ለሰጠኸው ስልክ ሰው አለ፣ ለሰጠኸው ሰው ስልክ አለ ስልኬን ምናልባት አንተ የሰጠሃቸው ሰዎች ወደ እኔ ደውለው ከሆነ አላውቅም። ብኝ block አድርጌዋለሁ ወንዲ ሁሴን።
እኔ በ10 ጣቴ ፈርሜ እንዳጭበረበረችኝ፣ እንደዋሸችኝ፣ እንደበላችኝ በ10 ጣቴ ፈርሜ እሳት ውስጥ ከሆነ እሳት ውስጥ እገባለሁ። ሌላ ነገር ይቅርና ማለት ነው። ዛሬ የምጠፋበት ነገር ቢመጣ አረገዋለሁ፣ እውነትን ይዤ ስለሆነ ማለት ነው።
ስለዚህ please አሁን እንዲህ አይነት ነገር እኔ ሳመጣ ወደ ሚዲያ ባህሬን ያላችሁ በእርግጥ ተጠንቀቁ። በቃ ከዚች ልጅ ተጠንቀቁ። በጣም አነጋገሯ مش معقول مش معقول።